አንተ ችግር ውስጥ ነህ፣ አልተሳካልህ፣ ዱንያው ቅርጽ አላዘልም፣ ትዳሩም የሆነ ነገር አለው። ግን የአላህ እዝነት አንተ ጋር እየፈሰሰ ትንሽ ጠብቀው፣ ትንሽ ታገሰው። አላህ ከዛ በኋላ ተአምርን ይፈጥርበታል። لطف الله يجري وعبده لا يدري። ሲከለክልህ እዝነቱ እየፈሰሰብህ ነው። ቢሰጥህ ሊያጠፋ ይችላል። ያሰብከው ነገር አሁን ቢቋጭ ላይ
ርዝቅ ጠቦብህ፣ ነገሮች crowded ከሆነብህ ወላሂ በእስቲግፋር ምክንያት ልጅ ልታገኝ ትችላለህ። በእስቲግፋር ምክንያት ርዝቅ ይሰፋል። በእስቲግፋር ምክንያት ድርቅ ከመጣ፣ ሰላም ከታጣ ሰላም ይመጣል። ነቢዩ ስ ሰለም በሐዲስ ምን አሉ? من لزم الاستغفار፣ እስትግፋርን ሙጭኝ አድርጎ ሁሌ የሚያበዛ ሰው جعل الله له፣ ለእሱ አላህ ያደርግለታል፣ من كل ضيق مخرجا፣ ከሁሉም መጨናቀቅ ከ crowded የተለያየ ጭንቀት ካለ አላህ መውጫ ቀዳዳውን አላህ ያበጃጅለታል። ومن كل هم فرجا፣ ሐሳብ ጭንቀት ካለ ያስወግድለታል። ورزقه من حيث لا يحتسب፣ ርዝቁንም ካላሰበው ቦታ አላህ ያመጣለታል። ሐሰን አልበስሪ ነው የሚጠየቃቸው፣ ልጅ የለኝም፣ ይኸው አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ ሲላቸው ኢስቲግፋር አብዛ አሉት። ቀጣይ መጣ። አላህ ሀብት እንዲሰጠኝ ድህነት ቆንጥጦኛል፣ ሀብት እንዲሰጠኝ ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። ሶስተኛው መጣ። ሀገራችን ድርቅ ተከስቷል፣ አላህ ይህን ድርቅ እንዲያነሳልን ዱዓ አድርጉልን አላቸው። እስቲግፋር አብዛ ይሉታል። ለሁሉም እስቲግፋር እስቲግፋር ሲሉ አጠገባቸው ደረሳቸው ነበርና ጠየቃቸው። ምንድን ነው ያም ሲመጣ እስቲግፋር ይህም ሲመጣ እስቲግፋር ሲላቸው አላህ ቁርአን ላይ የተናገረውን አልሰማህም? አላህ ምን አለ? إخبارا عن نبيه نوح عليه السلام፣ አላህ ነቢዩላህ ኑህን ዓለይሂ ሰላም አስመልክቶ የተናገረው ሱረቱ ኑህ ላይ ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት ليلا ونهارا ዳዕዋ አድርገዋሉ፣ ወደ ተውሂድ ተጣርተዋሉ። ያመነላቸው ግን ወደ 80 የሚጠጋ ህዝብ ነው። ዳዕዋቸውን እየቀያየሩ style ኡ ሒክማውን ይጠበቁ አላህ የሚባል አንሰማም ሲሉ በምልክት እየተናገሩ አላህ የሚለውን ነገር አላህ አንድ ነው የሚለውን ነገር ላለማየት ህዝቦቻቸው ፊታቸውን ይሸፍኑ ነበር፣ አይናቸውን እንዳ በብዙ ነገር ታገሏቸው። ከዛ ካደረጉላቸው ጥሪ ማዕከል ምን ነበር? فقلت አልኳቸው፣ استغفروا ربكم ጌታችሁ ምህረት ጠይቁ። ለምን? إنه كان غفارا مبالغة እሱ እጅግ ሲበዛ ማህሪ የሆነ ጌታ ነው። ምህረት ከጠየቃችሁ يرسل السماء عليكم مدرارا ከሰማይ በተከታታይ ዝናብን ይለግሳችኋል። ويمددكم بأموال በገንዘብም وبنين በወንድ ልጆችም ويجعل لكم جنات ويجعل لكم أنهارا አትክልቶችን ጅረቶችን አላህ ያደርግላችኋል። በእስቲግፋር። ስለዚህ ወደ አላህ እንመለስ። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون። ያ ችግረኛ በለመነው ሰዓት የሚቀበል፣ ችግርን የሚያስወግድ፣ መጥፎ ነገርን የሚያስወግድ፣ እናንተም በምድር ላይ ተተኪ ያደረገ ለመሆኑ ከአላህ ውጭ አለ እንዴ? በጭራሽ።
ሌላው ደግሞ በአዲስ ዓመት አብዛኞቻችን ወይም ደግሞ ሁላችንም ማለት በሚባል ደረጃ ማስተካከል የምንፈልገው ነገር የሪዝቃችንን ጉዳይ ነው። አሁን ያለንበት ሁኔታ ጥሩ ካልሆነ፣ ነገራቶች አልሳካ ብለውን ጠቦብን ከሆነ ረሱል መንገዱን አሳይተውናል። አላህ ሱብሓነሁ ወተዓላ ደግሞ መንገዱን መርቶናል። ስለዚህ ሪዝቅ የጠበበብን ሪዝቃችን እንዲሰፋ የምንፈልግ ሰዎች ወደ አላህ መመለስ ይኖርብናል። ኢስቲግፋር ማብዛት ይኖርብናል። አላህን ሱብሓነሁ ወተዓላ ሐላል የሆነ ከስብ እንዲሰጠን መለመን መጠየቅ ይኖርብናል። በሐራሙ ሳይሆን በሐላሉ እንዲሰጠን። ስለዚህ ሁላችንም ወደ አላህ እንመለስ።
ተስፋ እንዳትቆርጥ፣ ወደ አላህ ተመለስ፣ ወደ አላህ ተመለስ። በኢስላም ሌላ የንስሐ አባት ብለን ወንጀላችንን ለሰው እንድንነግር አልተፈቀደም። ቀጥታ ለማን ነው? ለአላህ ነው። እኛ የረሳነውን ወንጀል ጭምር የሚያውቅ ጌታ ነው። ከሱ የሚሰወር የሚደበቅ የለም። ስለዚህ እጃችንን እናንሳ፣ ያ ረብ እንበለው፣ ማረን እንበለው።
ሰው ወደ አላህ ልቡን ስብር አድርጎ ከተጠጋ አላህ ይጠግንለታል። አላህ ይጠግንለታል። ወላሂ አላህ ባሮቹን የሚያሳፍር ጌታ አይደለም። ምን ያክል ተሰብረናል፣ ምን ያክል ወደ አላህ ዐዘ ወጀል ቀርበናል ነው እንጂ አላህ ረሒም የሆነ ጌታ ነው። ወላሂ ጭካኔ የሰው ልጅ ነው። አላህ በጣም አዛኝ የሆነ ጌታ ነው። ምን ያክል ቀርበነዋል ነው፣ ምን ያክል ልባችን አልቅሷል፣ ምን ያክል ወደሱ ስብር ብለናል እናያለን። ኢንሻአላህ የቀልብ ስጁድን እናያለን። ቀልባችን እውነት ስጁድ አድርጓል ወይ?
ተናንሷል ወይ?
የእውነት ስጁድ አለ። በቃ ወደ አላህ በቃ የምትገባበት ማለት ነው።
ስብር ብሎ
ያ feeling ምናልባት በሐያትህ አንዴ ብቻ ገጥሞህ ማለት ነው ዘላለም ነፃ ልትወጣ
ሱብሃንአላህ እየመነዘርከው የምትኖረው ማለት ነው።
ሁለተኛውም ያው ተመሳሳይ ነው፣ ግን አብዛኞቻችን በዚህኛው ዓመት ማስተካከል ያለብን ወይም ደግሞ ከባለፈው ዓመት ወደዚህኛው ዓመት ይዘን መቀጠል የሌለብን ዋነኛው ነገር ወንጀልን መስራት ነው፣ አላህን ማመጽ ነው። አላህ ሱብሓነሁ ወተዓላ የተመለሱ ባሮችን ይቀበላል፣ ይሰማል። ስለዚህ የፈለገ ያህል ወንጀል ውስጥ ገብተን ቢሆን፣ የፈለገ አላህን አምፀን እንኳን ቢሆን፣ አላህ ሱብሓነሁ ወተዓላ ወደ እሱ ስንመለስ እንደሚቀበልን እርግጠኛ ከሆንን ወደ እሱ መመለስ ይኖርብናል። አዲስ ህይወትን ከአላህ ጋር ያማረ ህይወትን መምራት ይኖርብናል። ከዚህ በፊት ስንሰራቸው የነበሩ ወንጀሎችን ትተን ወደ አላህ ቀርበን አላህ በሚወደው ማንነት፣ አላህ ሱብሓነሁ ወተዓላ በሚፈልገው መንገድ ህይወታችንን መምራት ይኖርብናል። ስለዚህ በዚህኛው ዓመት ማስተካከል ከሚኖርብን ዋነኛ ነገሮች መካከል ደግሞ አንዱ ይሄ ነው። ወደ አላህ መመለስ ይኖርብናል። አላህ ሱብሓነሁ ወተዓላ የተመለሱ ባሮችን ይቀበላልና።
ዕዳ ያጎሳቆለው ሰው አለ? ልከፍልላችሁ። ዕዳ ያለበት እጁን ያውጣ። የፈለገ ሚሊዮን ብር ይሁን መክፈል ትፈልጋላችሁ? ዕዳ አሸማቋችኋል። ወላሂ እኔም አለብኝ፣ ግን አብረን ልንከፍል ነው። ኪስ ኪሴን እንዳታዩ፣ አፋፌን እዩ። አንድ ጊዜ ነብዩ ያለ ወትሯቸው በጊዜ መስጊድ ገቡ። መስጊድ ገቡና አቢ ኡማማ የተባለ ሶሃባ ጉስቁል ብሎ መስጊድ ውስጥ ኩምትር ብሎ አዩት። ከዛ በኋላ ما لك يا أبا أمامة አሉት። አንተ አቢ ኡማማ ሆይ ምን ሆነ ነው ያለ ወትሮ መስጊድ ውስጥ የተገኘኸው? ምን ሆነ ነው? ፊቱ ነብዩ ፊታቸውን ያያሉ፣ የሰሃቦቻቸው አህዋላቸውን ያያሉ፣ ይከታተላሉ። የሚገርማችሁ ነገር ከዛ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው። በቃ በደከመ ድምፅ ዕዳ እኮ አስቸገረኝ፣ ጭንቅላቴ ላይ ወጣ አላቸው። ችግር በጣም በጠበጠኝ፣ አስቸገረኝ፣ ችግር በጣም በቃ መቋቋም እስከሚያቅተኝ ድረስ በድህነት ውስጥ ነው ያለሁት አላቸው። أبشر يا أبا أمامة አሉት። አብሽሩ፣ እጃችሁን ያወጣችሁ ያላወጣችሁም አብሽሩ፣ እኔንም ጨምሮ አብሽሩ ያልኩት እንጂ ይህን ነገር የምትፈጽም ከሆነ አላህ ዕዳህን ሙሉ በሙሉ ይከፍልልሃል አሉ። በደንብ ያዙልኝ፣ መልሼ ጠይቃቸዋለሁ። ሁልጊዜ ዱዓ ላይ ይህን ዱዓ አድርግ አሉት። اللهم إني፣ እስቲ ከኔ ጋር በሉ። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال። በቃ ተከፈለ። አታስቡ ከዚህ በኋላ።
መመካት ሲባል የሚያምረው በአላህ ነው። መመካት በሰው አያምርም። መመካት በፍጡር አያምርም። የአንተ አይነት ፍጡር ጋር እንዴት ትመካል? የእሱ የራሱ ሓጃ አለው እኮ። በጣም
ይሰለችሃል።
እንዴት ይሸከምሃል ሁሌ? እሱ የሚሸከመው ብዙ ጉድ አለዋ። አንተ ፍጡር አንተን እስከ መጨረሻው ሊይዝ አይችልም። አንድ ቀን ሁለት ቀን ይታገሳል፣ ሶስት ቀን። ተወከል ዐለላህ። አላህን ብቻ ንጉሱ አድርጎ ከያዘ ሰው የበለጠ ነፃ ሰው የለም። لا شريك لك። ማንንም በአንተ ንግስና፣ በአንተ ጸጋ፣ በአንተ ምስጋና ላይ ማንንም አላጋራም። لك والملك لا شريك لك። ነቢ ስ ሰለም አንድን ሰው አላህ ስብሐነሁ ወተዓላ መልካም የሻለት ከሆነ جعل غناه في قلبه፣ ልቡ ውስጥ ሀብትን ያደርግለታል። እኔ ሀብታም ነኝ ይላል። ሙሐመድ እንደዚህ እንደዚህ ያስፈልገ ይሆን? لا جزاك الله خيرا شكرا። ተጠይቆ እኮ ተጠይቆ ያንን ነገር reject ያደርጋል። መብቃቃት ነው የሚሰማው። ከሰው መከጀልን በጣም ይጸየፋል፣ በጣም ይጸየፋል። በነገራችን ላይ አንድ ዑለማዎች የሚሉት አለ፣ من فتح باب المسألة عليه فتح الله باب الفقر። በሱ ላይ የሰው ልመናን በር በራሱ ላይ የከፈተ ሰው የድህነትን በር አላህ ይከፍትበታል። Psychologically ስነ ልቦናው ጠይቄ ከሰው አገኛለሁ ወደሚል ያዘነብልና መስራት ያቆማል። ለፍቶ ጥሮ በራሱ መቆምን አይደለም የሚያስበው።
አጋጣሚዎችን ተጠቅሞ ከሰዎች የሆነ ነገር አገኛለሁ ብሎ ያስባል። ነዑዙ ቢላህ። ይህ በጣም በጣም አደገኛ ስሜት ነው።
ሌላኛው ደግሞ በዋነኛነት ማስተካከል የሚኖርብን ጉዳይ መመኪያችንን አላህ ሱብሓነሁ ወተዓላ ብቻ ማድረግ ይኖርብናል። የሰው ልጅ የሰው ነው። የፈለገ ብንመካው የፈለገ ብንጠይቀው አንድ ቀን እምቢ ማለቱ አይቀርም። አንድ ቀን እኛም መሸሹ አይቀርም። መቼም የማይሸሸን ቢሰጥ ቢሰጥ የማይጎልበት አላህ ሱብሓነሁ ወተዓላ ነው። ስለዚህ ወደ ማን እንደምንጠጋ ማወቅ ይኖርብናል። ወደ ማን መሸሽ እንዳለብን መረዳት ይኖርብናል። ስለዚህ መመኪያችንን ሁልጊዜም አላህን ሱብሓነሁ ወተዓላ ብቻ ማድረግ ይኖርብናል። እስከ ዛሬ ሰዎችን በመጠየቅ፣ ሰዎችን በመተማመን፣ ሰዎች ላይ ተስፋ በማድረግ ጊዜያችንን አባክነን ከሆነ በዚህኛው ዓመት ይህ ነገር መደገም የለበትም። ስለዚህ ሙሉ እምነታችንን በአላህ ላይ መመኪያችንን አላህን ብቻ አድርገን መጓዝ ይኖርብናል።
አንተ ወንድሜ፣ ዱንያ ልብህን እንደሞላችው ካየክ፣ ከሷ ውጪ የሚያሳስብህ ነገር ከሌለ፣ ስተኛም በሷ ስትነሳም በሷም ከሆነ እወቅ በልብህ ላይ ሽርክ አለ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የገንዘብ ባሪያ ጠፋ ብለዋልና። ይህን የሚጠቁሙ ምልክቶች ደግሞ አሉ። ገንዘብን ለማግኘት በጣም ይጓጓል፣ በሐላልም ይሁን በሐራም። ያ አላህን በእውነት የሚያመልከው ግን በፍጹም ሐራም የሆነን ገንዘብ ሊይዝ አይችልም። ምክንያቱም ሐራም የአላህ ጥላቻ አለበትና ሐላል ደግሞ የአላህ ውዴታ አለበት።
ወላሂ በጣም ከባድ አደጋ ነው። ነቢዩ ምን አሉ መሰላችሁ? ኩሉ ኡመቲ ሙዓፋ፣ ህዝቦቼ በአጠቃላይ የኔ ህዝቦች በአጠቃላይ አውፍ ይባላሉ፣ ይቅር ይባላሉ፣ ወንጀላቸው ሁሉ ይሰረዝላቸዋል። ኢለል ሙጃሂሩን፣ ሙጃሂሮች ሲቀሩ። ወመል ሙጃሂሩነ ያ ረሱላላህ፣ ማናቸው ሙጃሂሮች? ሰሉ አለ ነቢ። ሙጃሂሮች ማለትማ አሉ ወንጀላቸው የማይማሩ፣ ከሙስሊሞችም ወንጀላቸው የማይማሩ ሰዎች ሽርክ የሰሩ እንዳትሉ አይደሉም። ሱብሃንአላህ፣ ሽርክ ሰርቶ አላህን ክዶ ስንት ዓመት ሙሉ የነበረ ሰው ታርቆ ሲመጣ እኮ አላህ ይታርቀዋል። አላህን እየሰገደ የማይማረው ወንጀሉ የማይማር ሰው አለ። እየጾመ ወንጀሉ የማይማርለት ሰው አለ። ቁርአን እየቀራ ወንጀሉ የማይማርለት ሰው አለ። ዚክር እየዘከረ፣ ሰደቃ እየሰደቀ፣ ሐጅ አድርጎ ዑምራ አድርጎ ወንጀሉ የማይማርለት ሰው አለ። ወላሂ በጣም ከባድ አደጋ ነው። ማነው ወንጀላቸውን ይፋ የሚያወጡ ሰዎች፣ ወንጀላቸውን ለአደባባይ ላይ የሚያሳዩ ሰዎች፣ አደባባይ ሀገር ይወቅልኝ ይስማልኝ የሚሉ ሰዎች፣ ወቀድ ባተ የሱርሁ ረቡሁ፣ አላህ ደብቆለት አድሮ ሌሊቱን ሙሉ አይቡን ሸፍኖለት ጠዋት ሲነጋ ለጓደኛው ይመጣና አንዷን እኮ ማታ እኮ እንደዚህ አድርጌ ተጫውቼባት ይላል። ይመጣና ለጓደኛው ይነግረዋል። አይገርምም? እንትናን እኮ ይኸው ቀላል ውሸት እኛ ጋር እንትናን እኮ እንደዚህ ብዬ እኮ ሸወድኩት፣ ፎገርኩት፣ ዋሸሁት እኮ ይላል አይደል? ወንጀል አደባባይ ላይ የወጣ ከሆነ አላህ ላይምር ቃል ገብቷል። ነቢዩ አላህ አይምርም ብለው ተናግረዋል።
አንድ ሰው ወንጀል በሚሰራበት ጊዜ አላህን ስለካደ አይደለም ያን ወንጀል የሚሰራው። አላህ ስብሓነሁ ወተዓላ እንደው ኢስቲሃናም አድርጎ አይደለም፣ እንደው አላህ አያየኝም ብሎም እንደው የአላህን ቁድራ ንቆም አይደለም ያንን ወንጀል የሚሰራው። ضعፍ በሸሪ ነው፣ ሰብአዊ ድክመት ነው። በዛች ሰዓት ላይ የምትከሰተዋ ድክመት ነች ያንን ሰው የአይነት ወንጀል ላይ እንዲወድቅ የሚያደርገው። እና ወንጀል ላይ ወይም ስህተት ላይ ያለን ሰው ከሰው ፊት ክብሩን በሚነካና በጣም ኃይለኛ በሆነ መንገድ አይደለም መመለስ ያለበት።
አንዴ ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጣና አንቱ የአላህ መልእክተኛ ሆይ አላቸው፣ እኔ በጣም ወንጀሌ ብዙ ነው። ወደ አላህ ብመለስ በዛሬዋ ሌሊት አላህ ይቅር ብሎ ይቀበለኛል ወይ አላቸው። አዎ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ያ ረሱላላህ ወገደራቲ ወፉጁራቲ፣ ይህ ሁሉ የፈጸምኩት ግፍ፣ ይህ ሁሉ ወንጀሌ እንዲሁም ይቀበለኛል አላቸው።
ቃለ ያዕፉ አንክ ወገደራተክ ወፈጀራተክ፣ ክፋት፣ መጥፎ ስራ፣ ሁሉንም ነገር ይቅር ይልሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። ቃለ ያ ረሱላላህ፣
ደግሞ ጠየቃቸው።
ገደራቲ ወፈጀራቲ፣ ይህ ሁሉ የሰራሁት ክፋት፣ ይህ ሁሉ መከራ፣ ይህ ሁሉ ያደረስኩት ጥፋት። قال يعفو عنك وغدراتك وفجراتك። فمضى الرجل وهو يقول الله أكبر። ትቷቸው ሄደ። ነቢዩን صلى الله عليه وسلم ፊቱን ዞሮ ሄደ الله أكبر እያለ፣ الذي يعفو عن الغدرات والفجرات፣ ይህ ሁሉ ጥፋቴን ይህ ሁሉ ወንጀሌን የሚመራ ጌታ ታላቅ ነው አላህ እያለ እየፎከረ ሄደ። قال تعالى نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ባሮቼን ንገራቸው እኔ አዛኝ የሆንኩ መሐሪ የሆንኩ ጌታ ነኝ፣ ስቆጣባቸው ደግሞ ቅጣቴም አሳማሚ ነው በላቸው። ሙእሚን ሁሌም በሁለት ክንፍ መብረር ነው ያለበት። የአላህን እዝነት ያስባል። ይህ ሁሉ እዝነቱን ተላልፌ፣ ይህ ሁሉ ረሕመት፣ ይህ ሁሉ ረሕመት አልፌ ሄጄ ሲቆጣብኝ ደግሞ ቅጣቱ ብርቱ ነው። ቅጣቱንም መፍራት ያስፈልጋል።
ሌላኛው ደግሞ ሁላችንንም ይመለከታል ብዬ የማስበው ነገር አብዛኞቻችን ሰው እንደመሆናችን መጠን ወንጀል የማይሰራ የለም። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ መሀሪ የሆነ ጌታ ነው። ምንም አይነት ወንጀል ውስጥ ገብተን ቢሆን፣ ምንም ያህል አስቀያሚ የሆኑ ስራዎችን ሰርተን አለፍን ቢሆንም እንኳን ወደ አላህ ከተመለስን አላህ ሱብሓነሁ ወተዓላ አይባችንን ሰትሮ ወንጀላችንን በሙሉ ምሮ ይቀበለናልና ወደ እሱ መመለሳችንን መዘንጋት የለብንም። የትኛውንም አይነት መጥፎ ስራ ብንሰራ፣ የፈለገ አስቀያሚ ነገሮች ውስጥ እንኳን ብንገባ አላህ ወደ እሱ ከተመለስን መጨረሻችንን ካስተካከልን አላህ ሱብሓነሁ ወተዓላ ይቀበለናል። ስለዚህ ማንነታችሁን ራሳችሁን ለመቀየር ዝግጁ ሆኑ። ከዚህ በፊት ስትሰሩት የነበሩትን መጥፎ ነገሮች አቁሙና አላህ ሱብሓነሁ ወተዓላ የሚወዳቸውን ነገሮች ማድረግ ጀምሩ።
የአላህን ውዴታ የፈለገ ሰው ሰው ሊጠላው ይችል ይሆናል። ግን የአላህን ውዴታ የፈለገ ሰው የሰው ጥላቻ እንኳ ቢኖር ማለት ነው፣ አላህ ስብሓነሁ ወተዓላ የነኛ የሚጠሉትን ሰዎች ጉዳይ ችግር የሚያደርሱበትን ችግር አላህ ይበቃዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይበቃዋል። ነገር ግን የሰዎችን ውዴታ ፍለጋ የአላህን ጥላቻ፣ አላህ የማይወደውን ነገር ያደረገ ሰው አሉ አላህ ወደ ሰዎች ይተወዋል አሉ። ላኢላሃ ኢለላህ። ወደ ሰዎች ይተወዋል። አላህ የተወው ሰው ምን ዋጋ አለው? ለነፍሱና ለሰው የተተወ ሰው በጣም አደጋ ውስጥ ነው ያለው። ወከለሁ ላሁ ኢለናስ። ጃዕፈር የንጉሱን ውዴታ ፍለጋ አላህ የሚጠላውን ንግግር አልተናገሩም። መጨረሻ ምን ሆነ? ንጉሱ እንዲወዳቸው አላህ አደረገ። እንደውም ንጉሱ እስልምናን ተቀበሉ። አያችኋል? በህይወታችን ውስጥ ለጊዜው የሆኑ ሰዎች ሊከፋቸው ቅር ሊላቸው የሚችል ነገር ከዲን ጋር የተያያዘ ግልጽ ጉዳይ ማለት ነው። ይህም ይቻላል ይህም ይቻላል የሚባል ነገር ሳይሆን ቁርጥ ያለ ነገር፣ ሐራም የሆነ ነገር ለምሳሌ ብትቃወሙ፣ ይህ ነገር ትክክል አይደለም ብትሉ የሚከፋው ሰው ካለ አላህ የሚወደውን ነገር እየፈለግን ስለሆነ ማለት ነው። ቤታችን ውስጥ ሐራም የሆነ ነገር እየተሰራ ሚስታችን ወይም ልጆቻችን ቢከፋቸው ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ግን በመጨረሻ ግን አላህ እኛን እንዲወዱን ያደርጋል። በእነሱ በኩል ሊመጣ የሚችለውን ነገር አላህ ይበቃናል ማለት ነው። ገባ?
የቅያማ ቀን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ጌታዬ ይላል በቃ እንደጠፋ ይቆጥረዋል ባሪያ፣ ይጠረጥራል በራሱ። ሰተርቱሃ ዓለይከ ፊ ዱንያ ወሃ አና አግፊሩሃ ለከ ልየውም፣ በዱንያ ላይ እኔ ሰትሬልሃለሁ፣ ዛሬ ደግሞ አንተን እምርልሃለሁ። ምንጊዜም ሊምርህ ይቅር ሊልህ ከመማር አልፎ ወንጀልህን እንዳልሰራኸው ቆጥሮ አንተንም መላእኮችንም አስረስቶ ደረጃህን ከፍ ሊያደርግ የሚችል ጌታ ነው።
የተዘጋጀ
ዞሮ ዞሮ ዱንያ ላይ ነው ያለነውና መቼ ከዚህ ዱንያ እንደምንላቀቅ፣ መቼ ወደ አላህ ሱብሓነሁ ወተዓላ እንደምንሄድ አናውቀውም። ስለዚህ ስንቃችንን ካሁኑ መሰነቅ ይኖርብናል። ምን ያህል ዓመት እንደምንኖር፣ እስከ መቼ እንደምንቆይ ስለማናቅ ካሁኑ ተዘጋጅተን መጠበቅ ይኖርብናል። ስለዚህ አላህ ሱብሓነሁ ወተዓላ አንድ ዓመትን እድል ሰጥቶናል። አዲስ ዓመትን አስገብቶናል። በዚህኛው ዓመት ራሳችንን የምንቀይርበት፣ ራሳችንን የምናስተካክልበት፣ ከአላህ ጋር ስንገናኝ ይኸው ስራዬ ብለን የምናቀርበው ስራ እንዲኖረን ማድረግ ይኖርብናል። ይሄኛው ዓመት ከአላህ ጋር የምንቀራረብበት፣ ከአላህ ጋር የበለጠ የምንወዳጅበት ጊዜ መሆን ይኖርብናል።
አላህ ከስቃይ ጠብቆ በደስታው የምንደሰት አላህ ያድርገን። ስለዚህ ወሚን ሐያቲከ ሊመውቲከ፣ በህይወት እስካለ ለሞት ስንቅ አዘጋጅ፣ ስንቅ እናዘጋጅ።
ያላሰቡት ርዝቅን አላህ ይክፈትላቸው። ያላሰቡት ርዝቅ አላህ ይክፈትላቸው። አላህ በቃችሁ ይበለን። አላህ በቃችሁ ይበለን። በዚች ሀገር ላይ ችግር ለመፍጠር የሚንቀሳቀሰውን ሁሉ አላህ በራሱ ህይወት መሽጉል አላህ ያርገው። በራሱ ህይወት አላህ ይወጥረው። ሰላሙን አላህ ያብዛልን። ገብተን የምንወጣበትን አየር አላህ ይከልክለን። እዚህ ቤት እንደሰበሰበን ጀነት ከሚሰባሰቡት ቤተሰቦች አላህ ያርግልን። የጫት ፍቅርም አላህ ያንሳልን። አላህ ይንቀልልን። ቤታችን ብዙ ነገር ገብቶ ያበላሸብን ጫት ነው። አላህ ያንሳልን። አላህ ያንሳልን። አላህ ያንሳልን። አላህ ያንሳልን። አላህ ይንቀልልን። አላህ ይንቀልልን። ገንዘባችን የደከምንበት ላባችን ሰዎች ቀልብ ገብቶ ደስታን የሚያመጣ ገንዘብ አላህ ያርግልን።
አሚን አሚን። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አድርገን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቴሌግራም channel link ኣችን comment ላይ ወይም description ላይ ያለላችሁ ገብታችሁ follow አድርጉ።